እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
ወደ ጎልጎታ እሌኒ ዘመተች በጢሱ።
ለመላ የክርስትና እምነት ተከታዮቻችን እንኳን ለጌታችን ለአምላካችን ለኢየሱስ ክርስቶስ የመስቀል ደመራ በዓል በሰላምና በጤና አደረሳችሁ እያልን ልዩ የመስቀል ደመራ በዓል ዝግጅታችን ተጀመረ። ተመልካቾቻችን እንግዲህ አሁን የምንገኘው በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አካባቢ ነው። በዚህ ስፍራ ላይ እንግዲህ የማህበረ ቅዱሳን ዘማሪያን እንደምትመለከቱት ከኋላዬ ማለት ነው በዝማሬ አምላክን እያመሰገኑ ከዚህ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም መነሻቸውን በማድረግ እስከ መስቀል አደባባይ ድረስ በዝማሬ አምላክን እያመሰገኑ የሚጓዙ ነው የሚሆነው። ተመልካቾቻችን እኛም ይህንና አጠቃላይ የመስቀል ደመራ በዓል ዝግጅቱን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ እንደምትመለከቱን ከጎኔ የትግረኛ ቋንቋ ባልደረባዬ ረሃዋ ኃይላለች፣ እንዲሁም ደግሞ ባልደረባዬ በኦሮምኛ ክፍል ዝግጅት ብሩክ በረደድ አብረናችሁ የምንቆይ ይሆናል። ተመልካቾቻችን እንግዲህ ይህ በዓል ያማረና የደመቀ በዓል እንዲሆንላችሁ ከወዲሁ እንመኛለን። መልካም በዓል፣ መልካም ጊዜ።
እሰይ እልል በሉ ተገኘ መስቀሉ።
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 ወደ ጎልጎታ እሌኒ ዘመተች በጢሱ ምልክት መስቀሉን አገኘች። እርሷም ተመለሰች በታላቅ ደስታ ከተቀበረበት መስቀሉን አግኝታ።
የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ በመከታተል ላይ የምትገኙት ልዩ የመስቀል ደመራ በዓል ዝግጅታችን ነው። እንግዲህ ተመልካቾቻችን፣ በአሁኑ ሰዓት መስቀል አደባባይ እየተጓዝን ነው የምንገኘው። እንግዲህ አሁን ያለንበት ቦታ ደግሞ የቤተ መንግስት አካባቢ ነው አሁን የምንገኘው። ተመልካቾቻችን፣ የማህበረ ቅዱሳን ዘማሪያን በበገና በመሰንቆ አምላካቸውን በዝማሬ እያመሰገኑ እየተጓዙ ነው የሚገኙት። ተመልካቾቻችን፣ እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለይም በማለት ልዩ የመስቀል ደመራ በዓል ዝግጅታችን ወደ እናንተ እያደርስን ነው የምንገኘው። እንግዲህ በየመሀሉም የተለያዩ ትርኢቶች ዘማሪያኖቹ የሚያቀርቡ ነው የሚሆኑት። እሱንም ወደ እናንተ የምናደርስ ነው የሚሆነው። መልካም በዓል።
እሰይ እልል በሉ ተገኘ መስቀሉ።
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 ወደ ጎልጎታ እሌኒ ዘመተች፣ በጢሱ ምልክት መስቀሉን አገኘች። እርሷም ተመለሰች በታላቅ ደስታ ከተቀበረበት መስቀሉን አግኝታ። እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
ዘንድሮ የመስቀል በዓል ዝግጅት ላይ ከ700 አካባቢ የሚደርስ መዘምራን ነው እየተሳተፈ ያለው። እነሱም አጠቃላይ በማህበረ ቅዱሳን ስም ሆኖ ከግቢ ጉባኤ፣ ከወረዳ ማዕከል እና እንደዚሁም ደግሞ ከዋናው ማዕከልና ከአዲስ አበባ ማዕከል አጠቃላይ ተውጣቶ ማለት ነው።
ለመስቀል በዓል ብዙ ዝግጅት አድርገናል። ከነሐሴ 17 ጀምረን በየቀኑ ከሰኞ እስከ አርብ እንዲሁም ደግሞ ቅዳሜና እሁድ ላይ ጥናቶችን በማድረግ እዚህ ደርሰናል። በዓሉ ድረስ ዝግጅት አድርገን እዚህ ደርሰናል ማለት ነው።
ዘንድሮ የሚቀርበው መዝሙር በሰባት ቋንቋ አማርኛና ግዕዝን ጨምሮ ሰባት ቋንቋ ነው የተዘጋጀ ነው። እነሱም ኪስታነኛ፣ ጉራጌኛ፣ ኦሮሞኛ፣ ትግሬኛ፣ ወላይተኛ እና ሲዳመኛ ቋንቋዎች አሉ። ከነዚህ በተጨማሪ አማርኛና ግዕዝን ጨምሮ ሰባት ቋንቋ ነው ያለው ማለት ነው።
አጠቃላይ በበገናና እንዲሁም ደግሞ መሰንቆ፣ ዋሽንት፣ በሌሎች የዜማ መሳሪያዎች ጭምር ማለት ነው። አጠቃላይ ከ350 አካባቢ የሚደርሱ የዜማ መሳሪያ አባላት ተሳትፈዋል።
ለምሳሌ አሁን ከበስተጀርባዬ የምትሰሚው ወይም ደግሞ እየተዘመረ ያለው የአበውን ርስት የሚለው መዝሙር ዝማሬ ስናዘጋጅ እንደ ናቡቴ ርስታችንን አንሰጥም፣ አንለቅም፣ ቤተክርስቲያናችን የሰጠችንን አባቶቻችን ያስረክቡንን እኛም ደግሞ የተዋህዶ ሃይማኖታችንን አስከብረን ለትውልድ እናስተላልፋለን በሚል እንደዚህ ወቅቱን ያዋጀ መዝሙር በየጊዜው እያዘጋጀን እየተዘመረ ይገኛል ማለት ነው።
በገናና የዜማ መሳሪያዎችና ቤተ ክርስቲያን ብዙ ቁርኝት አላቸው። ከጥንት ጀምሮ ታሪካዊ የሆነ የዜማ መሳሪያ ነው በገና እና በታላላቅ አባቶችም በትውፊትም ከአባቶቻችን ያገኘነው የዜማ መሳሪያ ነው እና አሁን ድረስ ወደ ተተኪ ትውልድም እያስተላለፍን ለተተኪ ትውልድም እንዲተላለፍ በማድረግ ረገድ ማህበረ ቅዱሳን ትልቅ አገልግሎት እየፈጸመ ይገኛል።
እንግዲህ ማህበራችን ማህበረ ቅዱሳን ቅድም ላይ እንደነገርኩሽ ከተለያየ ከግቢም ከወረዳ ማዕከልም ከዋናው ማዕከልም ከሰንበት ትምህርት ቤትም ጭምር ተውጣቶ ይሄንን ወደ 700 የሚጠጋ ዘማሪያንን ይዞ ሲመጣ ወጣቶቹ ይህንን ትውልድ ተረክበው ነገም ደግሞ ለመስቀል በዓል ብቻ ሳይሆን ሁሌም መጥተው በመደበኛነት የማህበሩ አባል ሆነው የአባቶቻችንን ርስት ተዋህዶ ሃይማኖታችንን አጽንተው ይዘው ጠብቀው ለትውልድ እንዲያስተላልፉ ትልቅ ድርሻ ያለው ማህበራችን ማህበረ ቅዱሳን ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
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 ጢሱ ምልክት እርሷም ተመለሰች ከተቀበረበት መስቀሉን አግኝታ። እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ
የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን በመከታተል ላይ የምትገኙት ልዩ የመስቀል ደመራ በዓል ዝግጅታችን ነው። አሁን እንደምትመለከቱት እንግዲህ በመስቀል አደባባይ ተገኝተናል። ከኋላችን እንደምትመለከቱት በርካታ በሺዎች የሚቆጠሩ በርካታ ምዕመናን ይገኛሉ። ከዛም በተረፈ ደግሞ የሰንበት ተማሪዎች በመግባት ላይ ነው የሚገኙት። እንግዲህ ቅድስት ቤተክርስቲያናችን ካሏት የአደባባይ በዓላት መካከል የመስቀል ደመራ በዓል በዋናነት ይጠቀሳል። የመስቀል ደመራ በዓል እንግዲህ በዩኔስኮ የተመዘገበ በዓላችን ነው። በመስቀል ደመራ በዓል ላይ እንግዲህ የተለያዩ መንፈሳዊ ስነ ስርዓቶች ይካሄዳሉ፣ መዝሙራት ይቀርባሉ። በሰንበት ትምህርት ቤት መዝሙራት ሲቀርቡ እንግዲህ በካህናት አባቶቻችንም መንፈሳዊ ስነ ስርዓቱ የሚካሄድ ነው የሚሆነው። ተመልካቾቻችን በዚህ ልዩ የመስቀል ደመራ በዓል ዝግጅት ላይ በመስቀል አደባባይ ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የተደረገላቸው ከፍተኛ የመንግስት አመራሮች፣ አምባሳደሮች፣ ሊቃውንተ ቤተክርስቲያን እንዲሁም ካህናት አባቶቻችን እንዲሁም ደግሞ ዲያቆናት፣ ሰንበት ተማሪዎችና በርካታ ምዕመናን በመገኘት ነው እንግዲህ በዓሉን የሚያከብሩት ማለት ነው። ይህ የመስቀል ደመራ በዓል በተለይ መስከረም 16 ቀን ሲከበር ህዝበ ክርስቲያኑ በነቂስ ከቤቱ በመውጣት ነው እንግዲህ በመስቀል አደባባይ ተገኝቶ በዓሉን የሚያከብረው ማለት ነው። በመስቀል ደመራ በዓል ላይ የሚከናወኑ መርሃ ግብራትን መካከል ለአብነት ያህል ለመጥቀስ ያህል መርሃ ግብሩ በብፁዕ ቅዱስ አቡነ ማትያስ ጸሎተ ቡራኬ ይከፈታል። ከዛ በመቀጠልም እንግዲህ በተረኛው ደብር ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ካህናት ጸሎተ ወንጌል ይደርሳል። ምስባክና ወንጌል የሰርክ ኪዳንም ይደርሳል ማለት ነው። ከዛ በመቀጠል የአዲስ አበባ ገዳማትና አድባራት ሊቃውንት በግራና በቀኝ በመሆን ተሰልፎ በወረቡ ላይ ይተባበራሉ ማለት ነው። የሰንበት ተማሪዎችም በተመሳሳይ እንዲሁ ያደርጋሉ። ከዛ በመቀጠል እንግዲህ በብፁዕ ቅዱስ አቡነ ማትያስ የሚመረጡ አንድ አባት ትምህርተ ወንጌል ይሰጣሉ። ትምህርተ ወንጌሉ ከተሰጠም በኋላ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ መልእክት ያስተላልፋሉ። መልእክቱ ከተላለፈም በኋላ ብፁዕ ቅዱስ አቡነ ማትያስ በመላ ዓለም ለሚገኙ ልጆቻቸው የእንኳን አደረሳችሁ መልእክት በማስተላለፍ ቡራኬ የሚሰጡ ይሆናል ማለት ነው። በሰሜን፣ በደቡብ፣ በምዕራብና በምስራቅ ክፍለ ከተማ እንዲሁም በአቃቂ ክፍለ ከተማ ያሉ ሰንበት ተማሪዎች መዝሙርና ትርኢት የሚያቀርቡ ይሆናል። እኚህንና ሌሎች መርሃ ግብሮች ከተከናወኑ በኋላ እንግዲህ ቅዱስ አባታችን ከክብርት ከንቲባ ወይዘሮ አዳነች አቤቤ ጋር በመሆን ወደ ደመራው ይሄዳሉ። ቅዱስ አባታችን ደመራውን በመባረክ ደመራው ከበራ በኋላ የጧፍ ማብራት ስነ ስርዓት ይከናወናል ማለት ነው። ይህንን አጠቃላይ መርሃ ግብር ነው እንግዲህ ወደ እናንተ እያደርስን የምንገኘው። ተመልካቾቻችን አሁንም እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለየን ነው የምንለው። መልካም በዓል።
በጢሱ ምልክት መስቀሉ ተገኘ፣ በመስቀል ምልክት ደግሞም በወንጌሉ፣ እኛም ድል እናድርግ አጋንንትን ሁሉ። እሰይ እልል በሉ ተገኘ መስቀሉ።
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 ልጇ ቆስጠንጢኖስ በጦርነት ሲዘምት ጠላቶቹን ሁሉ ድል እንዲመታበት ንጉሡ ዘመተ ወደ ጦርነቱ፣ በመስቀል ምልክት ጠላትን ድል መቱ።
በጣም የሚያስደስት ነው። እንግዲህ የቀድሞ የአባቶቻችን ትውፊት በእውነት ተሰርቷል ብዬ አምናለሁ። ብዙ የሰንበት ተማሪዎች ከየቦታው ከየአድባራቱ በሚመጡበት የእውነተኛ ቀደም ብለው የበቁት መልካም ስራ እየሰሩ ከኖሩት ለምሳሌ እነ ቅድስት እሌኒ ንግስተ ኢትዮጵያዊ ናት። ከምንም በላይ ብዙ ታሪክ የሰራች ይህን ለዚህ ክብር ያበቃችን ንግስት እሌኒ ናትና እግዚአብሔር አምላክ ይህንን ለገለጸላት እግዚአብሔር አምላክ ለእኛም እንዲገልጽልን ትልቅ በትልታ ባለተስፋ ነኝ። ይህንን ደግሞ ትውልዱ ባለመዘንጋት ትውልዱ በብቁነት አደራውን የሚወጣ በመሆን በየዓመቱ መስከረም 16 ቀን የደመራን በዓል በመስቀል አደባባይ መልካም በዓል አድርገው አዎ ያንን በሚያበስር የቀድሞውን አመጣጡን ትንቢት እየተናገሩ እየመሰከሩ በመገኘት ሊቃውንተ ቤተ ክርስቲያንም እንደዚሁ እየዘመሩ እያሸበሸቡ ያን በዓል በክብር በደስታ የሚያከብሩበት ዕለት የእውነተኛ የደስታ ዕለታችን በመሆኑ ሁላችን ተደስተን በዚህ ቦታ ላይ እንገኛለን። አሁንም እናንተም ደግሞ በዚህ ቦታ ላይ አዎ ማህበራዊ ቅዱሳን በጣም ነው ሁላችን የምንደሰትባችሁ፣ በእኛ ላይ ለሁላችን አስተያየት የምትሰጡ በመሆናችሁ ይህንን እንኳን ለጥያቄ በማቅረባችሁ እግዚአብሔር አምላክ እናንተንም ከዓመት ዓመት ደምሮ ለዚህ ዕለት እንዲያደርሳችሁ እግዚአብሔር ይፍቀድልን።
በዚህ መስቀል አደባባይ በመጣ ነው ባየነው ሁሉ ደስ የሚል ያማረ የበጀ ነው። ከሆነ እጅግ የሚያስደስት ነው። ምክንያቱም መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ይላል። አይሁድንም የምንክድበት የምንድንበት መስቀል እስከሆነ እንደሆነ ሁሉም ተረድቶት ሁሉም ተገንዝቦት በዚህ ትምህርተ ወንጌሉን እየሰማ የሚካሄደውን ቃለ እግዚአብሔርም እየሰማ ሕዝበ ክርስቲያኑም ካህናቶቹም በክብር በደስታ እያከበርን እንገኛለን። ምክንያቱም አይሁድ በቅናት መስቀልን እንደቀበሩት የነበሩ ነገስታትም ደግሞ መስቀሉን ለማግኘት አይሁድ በቅናት የደበቁትን ሲወጡ ሲወርዱ ሲያፈላልጉ ቆይተው በሐዘን ላይ ያሉ እለኒ ንግስት ሐሰሰ መስቀሉ እንባቆም በሀገረ ግብር ይላል። በእለኒ ንግስት የሁሉም ሕዝበ ክርስቲያን የቅድስት ቤተ ክርስቲያን እንባም ቁሟል። ምክንያቱም መስቀሉን ስላገኘችው እና ስለዚህ በዚህ በተገኘነው ቦታ በጣም እጅግ ከምን በላይ እኔ ደስተኛ ነኝ። ሁሉም ደስተኛ ነው ብዬ አስባለሁ።
እኔ ኢብራሂም ሸሂቦ ኡስማን እባላለሁ። በሃይማኖት ሙስሊም ነኝ። 18 ቀበሌ ቤተ መንግስት አካባቢ ነው ተወልጄ ያደግኩት። ይህንን ፕሮግራም እንግዲህ ከአገሬ ከወጣሁ ጀምሮ፣ ማለት ከመውጣቴ በፊት ከ12 ዓመት በፊት በየአመቱ የምካፈለው ፕሮግራም ነው። በዛ ጊዜ ኦርቶዶክስ ብቻ ሳይሆን ሙስሊሞች፣ ፕሮቴስታንቶች፣ ሁሉም ካቶሊኮች ሁላችንም መተን አብረን የምናሳልፈው ፕሮግራም ነው። ደመራ፣ የችቦ ስነ ስርዓት፣ ማታ ላይ ያለው vibe በጣም ደስ የሚል ነው እና አሁን ስመጣ በጣም ደምቋል፣ ያምራል። Welcome ኣችሁ ደስ ይላል።
በዓሉ እስካሁን ከሚከበሩት የዘንድሮ ለየት ያለ ነው። ያው መስቀል ከአይምሮ በላይ ስለሆነ ህዝቡ እጅግ በጣም በሚገርም መልኩ በጊዜ ቦታ ቦታ ይዞ ስርዓቱን እየተከታተለ ነው። በጣም ደስ ይላል፣ በጣም ያምራል፣ በጣም ያኮራል። በበኩሌ በጣም ደስ ብሎኛል። ህዝቡም ደስ ብሎት ያው የቅዱስ አባታችን አሁን ቡራኬ ትምህርት እየተከታተለ ነው። በጣም ያምራል።
አዎ፣ ቦስተን 12 ዓመት ነው የኖርኩት። ሌላ state move አላረኩም። የዛሬ 3 ዓመት ቦስተን የኦርቶዶክስ church አለ፣ እዛ ነው ልካፈል የቻልኩት እና ያው ባህላዊ እቃዎች ላይ ብዙ ባልትና ስራዎች ላይ ይሳተፍ ነበረ። በዛ እድል ምክንያት ተሳትፌያለሁ። አረ ቦስተን በደንብ ሞቅ አድርገን ነው የምናከብረው። አንድ ፓርክ ተከራ ቦታ book አድርገው ሙሉውን በደንብ በሚያምር ሁኔታ ያከብራሉ። ግን ያው ሰው ትንሽ ስለሆነ እንደዚህ ትልቅ አይደለም፣ ግን ደስ ይላል። እኔ አብዛኛው ጓደኞቼ ኦርቶዶክስ ናቸው እዛ ቦስተን ላይ እና ከመስጊድ ጀማ ውጭ።
በመሰረቱ ወጣቱ በአንድ በኩል ይደገፋል። ምክንያቱም ካለው ለእምነቱ ቀናይነት የተነሳ ቤተክርስቲያን ያገለግላል። በማህበር ተደራጅቶ በአካባቢው አሁን በየአካባቢው ብታይ ሁሉም ወጣቶች ሰንደቅ ዓላማ ዘርግተው ደመራ ደምረው ይጠባበቃሉ። አሁን ወደ ማታ አካባቢና ልክ 12 በኋላ እንደዚሁ ስርዓቱ ሲያልቅ በዛ አካባቢ ይጀምራል። መልካም ነው። ግን ደግሞ ከዚህ ጎን ለጎን መታሰብ የሚገባበት ነገር አለ። ምክንያቱም የቤተ ክርስቲያን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት አላት፣ ዶግማ አላት፣ ቀኖናት አላት፣ ትውፊት አላት። ይህን ተከትሎ ነው በዓሉ የሚከበረውና አሁን አሁን ላይ የትምህርት ማነስ ሊሆን ይችላል፣ የወጣቶች ብስለት ሊሆን ይችላል፣ የአባቶች ክትትል ሊሆን ይችላል። ወደ ጭፈራ፣ ወደ ዘፈን፣ ወደ ዳንኪራ፣ ወደ ሌላ እየተቀየረ መጥቷልና ይሄ ደግሞ ከቤተ ክርስቲያን ትውፊት ያፈነገጠ ስለሆነ ቤተ ክርስቲያንን በጠበቀ መልኩ በስርዓተ እግዚአብሔር በመዝሙር ቢከበር፣ በቃለ ወንጌል ቢከበር በየሰፈሩ ጥሩ ነው ብዬ አምናለሁ።
ቤተ ክርስቲያን ትውፊቷ መከበር አለበት። ህዝበ ክርስቲያኑም ቤተ ክርስቲያን ስትሆን ነው ህዝበ ክርስቲያን ተብሎ ክርስቲያን ልንባለው የምንችለው። ቤተ ክርስቲያን ከሌለች ክርስትና እምነታችን ማካሄድም መያዝም አንችልም። ቅድሚያ ቤተ ክርስቲያን ናት።
የክርስቲያኖች መመኪያ፣ የክርስቲያኖች መዳኛ፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋው ደሙን የምንቀበልበት፣ ስጋው ደሙ የሚፈተትበት፣ ክርስትና የምንነሳበት የክርስትና እምነታችን ተቋማችን ቤተክርስቲያን ናት። ቤተክርስቲያን ከሌለች ህዝበ ክርስቲያን ማለት የለም፣ ሰላምም የለም፣ ፍቅርም የለም። ቤተክርስቲያን ለሁሉም ትጸልያለች፣ ለመንግስትም ትጸልያለች። እንዲሁም ለህዝበ ክርስቲያን ብቻ ሳይሆን ለዓለም ሁሉ ትጸልያለች። ለዓለም እንደምትጸልየው፣ ለዓለም እንደምትመካው፣ ለዓለም ድህነትን ምሕረትን እንደምትለምን መጠን የመንግስት ተቋማትም ሊያከብራት ሊያስከብራት ይገባል ብዬ አስባለሁ።
ስሜቱ ከዛሬ 12 ዓመት በፊት የነበረው ስሜት ነው። More ደስ ይላል። More አሁን ቀረብ ብዬ ነው እየተከታተልኩ ያለሁት። በዚህ አጋጣሚ ማመስገን የምፈልገው የሳሚ የሰፈሬ ልጅ እሱ ነው ይህንን access ኡን የሰጠኝና በጣም አመሰግናለሁ ሳሚዬ። በጣም ደስ ይላል። ያው ለእኔ አዲስ አይደለም። ብዙ ሰዎች social media ላይ ሲያዩ አረ bro እንዴት ነው ሙስሊም አይደለሁ ይላሉ። ግን እኛ ሙስሊም ብንሆንም ኦርቶዶክስን አክብረን የኦርቶዶክስ የግቢ ገብርኤል ልጅ ነኝ ነው ምለው በ confidence። ለምን እምነትና ክብር የተለያዩ ነገሮች ናቸው። በጣም የማከብረውና በጣም የምወደው ሃይማኖት ነው ኦርቶዶክስ።
መታሰብ ያለበት አንድ ነገር አለ። አሁን ጊዜው በፈጠረው ወቅቱ በፈጠረው ችግር ምክንያት ቤተክርስቲያን አብዛኞቹ ተዘግተዋል፣ ምእመናም ተሰደዋል። የቤተክርስቲያን አባቶችም ያው እንደሚታወቀው በብዙ ምክንያት የሞቱም አሉ ተሰውም አሉና ከዚህ አንጻር ሲታይ ምናልባት የመጀመሪያው ሰላም እግዚአብሔር ልዑል አምላክ ሰላምን እንዲሰጠን፣ አንድነትን እንዲሰጠን፣ ወደ ነበረበት ፍቅራችን ወደ አንድነታችን እንዲመልሰን እንጸልያለን። በመቀጠል ደግሞ መንግስት ሃይማኖት የመጀመሪያ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁሉም አርአያ ምሳሌ ናትና ትኩረት ሰጥቶ በየሀገረ ስብከቱ ለሚቀጥለው ዓመት በሰላም እንድናከብር ህዝቡ ወደ ቀዬው ተመልሶ የራሱን የቤት ስራ ቢሰራ መልካም ነው እላለሁ።
እንግዲህ እንደዚህ አይነት ፕሮግራሞች ላይ በመሳተፍ በተለይ adult የሆኑ ሰዎች ሙስሊሞች ወይም ፕሮቴስታንቶች confidence ካለን መተን bridge መሆን እንችላለን። አብረን እየሰራን አብረን እየዋልን የግዴታ ኦርቶዶክስ መሆን አይጠበቅብኝም እዚህ ለመሳተፍ። የኦርቶዶክስ ልጆች ሁሌ welcome ነው የሚያደርጉት። ሙስሊሞቹም ጋር ብንመጣ welcome ናቸው። እኔ በፊት ሰላት ስሰግድ ጓደኞቼ መስጊድ ውስጥ ቁጭ ብለው ይጠብቁኝ ነበረ ውዱ አድርጌ ሰግጄ እስክመለስና the same thing መሆን አለበት። አሁን ያየሁት ትንሽ መራራቅ አለና ያንን ማቀራረብ አለብን። ያም ኃላፊነቴ ብዬ ነው social media ላይ የምችለውን ያህል የምጥረውና ያንን ፍቅራችንን መመለስ አለብን። ያ ከተመለሰ ኢትዮጵያ ሰላም ትሆናለች ብዬ ተስፋ አደርጋለሁ። ይህንን ትልቅ ስነ ስርዓት እንደ ትልቅ አሁን ቲያትር እንደምንሄደው፣ ፊልም እንደምናየው፣ movie አምባሳደር እንደምንሄደው፣ ዓለም ሲኒማ እንደምንሄደው እዚህ ቦታ መሳተፍ በጣም ያስደስታል። ይሄ እንግዲህ እኔ ሙስሊም ነኝ። Vibe ኡ ይሄ የምናየው ፍቅር፣ የምናየው ታሪክ፣ የአፄ ምኒልክን ብዙ ነገሮች በኦርቶዶክስ ትልቅ ታሪክ ተሰርቷልና እነዛን ማየት ራሳችን ምንድነው አስተሳሰባችን ጥሩ ይሆናል። ለሃይማኖቱ ጥላቻ ሳይሆን ፍቅር እናተርፋለን። ሙስሊም ፕሮግራም ላይ የኢድም የአረፋን ፕሮግራም ላይ ጓደኞቼ ቤት ይመጣሉ፣ በፊት ቤተሰብ ጋር ይሳተፋሉና ይሄ ነው፣ ምንም የተደበቀ ነገር የለም፣ ግልጽ ነው ሁሉ ነገር እና እሱን ለማለት ነው።
ህዝበ ክርስቲያኑ በዚህ እንደተሰበሰብነው ከቀደም አባቶቻችን እንደተረከብነ ለወደፊትም ደግሞ አክብረን በደንብ አድርገን ጠንቅቀን ሃይማኖታችን እንዳትነቃነቅ፣ ቤተ ክርስቲያናችን እንዳትናወጥ ጠብቀን አጥብቀን ጠብቀን መያዝ አለብን ስል ለወጣቶችም ለህዝበ ክርስቲያኖችም እንዲሁም ለሙላው የኢትዮጵያ ህዝበ ክርስቲያን፣ ለህዝበ ክርስቲያኑም ሳይሆን ለሌላ ተቋማትም፣ ምክንያቱም ቤተ ክርስቲያን ለሁሉም እንደምትለምነው መጠን ሁሉም ሊያከብራት፣ ሊዘክራት፣ ሊጠብቃት ይገባል ብዬ ለሁሉም ህዝበ ክርስቲያን ሳይሆን እንዲሁም ለኢትዮጵያ ለሁሉም አተላልፋለሁ።
አዎ፣ አስቀድሞ ቤተ ክርስቲያን ይህን አስተምህሮ ሰጣለች። የሰው ልጅ በዓሉን ዝም ብሎ በዓል ነው ብሎ ማውራት ሳይሆን ሰላም እንዲሰፍንበት፣ አዎ ያላወቀ እንዲያውቅበት፣ ያልተማረ እንዲማርበት፣ ያላየ እንዲያይ በማድረግ አዎ ህብረተሰቡን ክርስቲያኑን ብቻ አይደለም መላ የኢትዮጵያ ህዝበ ክርስቲያን ብቻ ሳይሆን መላውን ህዝብ ይህንን በዓል እንዲያከብር በስፋት ታስተምራለች ቤተ ክርስቲያናችን። ለምን ሰላም የሚሰበክበት፣ አዎ በመስቀሉ ላይ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ድህነተ ሥጋ ድህነተ ነፍስ የምናገኝበትን የሰበከበት፣ አዎ ሞትን የደመሰሰበት፣ ዲያብሎስ የወደቀበት፣ አዳም የወደቀበት ምድረ በዳ ወይም ምድረ ፋይድ በዚህ በመስቀሉ ኃይል የተደመሰሰበት በመሆኑ ይሄ ለሕዝበ ክርስቲያኑም ለመላ ኢትዮጵያ እያስተማረች እየመከረች ቤተ ክርስቲያንን አስተምሮ በሰፊው ታስተምራለች። ልጆቿም ይህን ትምህርት በስፋት በማስተማር በመማርም እንደዚሁ ይህን በዓል ለማክበር እንዲበቁ ታደርጋለችና ሕዝበ ክርስቲያኑም እንደዚሁ ይህን በዓል በየዓመቱ የሚያከብሩበት ይህን ትውፊት በመያዝ ስለሆነ ሁልጊዜ በየዓመቱ የከበረ በዓል ያከብራሉ። እግዚአብሔር አምላክ ይህን በዓል ለሰጠን ሁልጊዜ እያመሰገነች ቤተ ክርስቲያንን እንደዚሁ ሰላም ለኪ እያለች ሕዝበ ክርስቲያኗ ሁልጊዜ የምታመሰግንበት ዕለት በመሆኑ ይህን ለመናገር ነው።
ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
ኪራኮስ ጸለየ ማየትም ተመኘ፣ በጢሱ ምልክት መስቀሉም ተገኘ። በመስቀል ምልክት ደግሞም በወንጌሉ እኛም ድል እናድርግ አጋንንትን ሁሉ። እሰይ እልል በሉ ተገኘ መስቀሉ።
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 ልጇ ቆስጠንጢኖስ ለጦርነት ሲዘምት ጠላቶቹን ሁሉ ድል እንዲመታበት ንጉሡ ዘመተ ወደ ጦርነቱ፣ በመስቀል ምልክት ጠላትን ድል መቱ። እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ በመከታተል ላይ የምትገኙት ልዩ የመስቀል ደመራ በዓል መሰናዷችን ነው። እንግዲህ በዚህን ሰዓት የምንገኘው በመስቀል አደባባይ ነው። ቀደም ሲል ከመግቢያችን እንዳስተዋወቅናችሁ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመነሳት እዚህ መስቀል አደባባይ እስከምንደርስ ድረስ የማህበረ ቅዱሳን የመዝሙር ክፍል አባላት የተለያዩ መዝሙሮችን፣ መንፈሳዊ መዝሙሮችን እያቀረቡ እዚህ ደርሰናል። እዚህም እንግዲህ ከገባን በኋላ የተለያዩ ትርኢቶች በሰንበት ተማሪዎች እንዲሁም በማህበረ ቅዱሳን የመዝሙር ክፍል እየቀረበ ነው የሆነው። እንግዲህ በዓሉ በአማረና በደመቀ መልኩ እየተከናወነ ነው ያለው። በአሁኑ ሰዓት ደግሞ በምዕመናኑ በኩል የጧፍ ማብራት ስነ ስርዓት እየተካሄደ ይገኛል። እንግዲህ በመርሃ ግብሩን እየተጠናቀቀ ያለ ነው የሚመስለው። ከዚህ በኋላ በቅዱስ አባታችን ዳመራው ይባረክና የዳመራ ስነ ስርዓቱ የሚከናወን ይሆናል ማለት ነው። እኛም ይህንኑ በቀጥታ ወደ እናንተ እናደርሳለን። አሁንም እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለይን። መልካም በዓል።
እሰይ እልል በሉ ተገኘ መስቀሉ።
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 ወደ ጎልጎታ እሌኒ ዘመተች፣ በጢሱ ምልክት መስቀሉን አገኘች። እርሷም ተመለሰች በታላቅ ደስታ ከተቀበረበት መስቀሉን አግኝታ። እሰይ እልል በሉ ተገኘ መስቀሉ።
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 ኪራኮስ ጸለየ ማየትም ተመኘ፣ በጢሱ ምልክት መስቀሉም ተገኘ። በመስቀል ምልክት ደግሞም በወንጌሉ እኛም ድል እናድርግ አጋንንትን ሁሉ።
ችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን ልዩ የመስቀል ደመራ በዓል የተከታተላችሁትን ይመስል ነበረ። እንግዲህ በአሁኑ ሰዓት ደመራው ተደምሮ ይገኛል። ተመልካቾቻችን አብራችሁን ስለነበራችሁ ቆይታ ከልብ በማመስገን ለመላ የክርስትና እምነት ተከታዮቻችን መልካም በዓል እንመኛለን። መልካም ጊዜ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።